ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲሳቸው ላይ ምን ይላሉ? ሰሒህ ሐዲሶችን ነው የምጠቅሰው እኔ ታሪኩ ጥራት እንዲኖረው ሰሒህ ብቻ ነው የዘገብኩት። ነቢያችን ምን ይላሉ? ይሄ ኡመት የኔ ኡመት እኮ ሰላም የተደረገላት ለመጀመሪያዎቹ ነው፣ የመጨረሻዎችን ግን የማይችሉት በላይ ያጋጥማቸዋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ደጃልም ከነዚህ ፈተናዎች ውስጥ ዋነኛው ነው። ነቢያችን ሌላ ሐዲሳቸው ላይ ለደጃል አላህ ሳትና ጀነት ይሰጠዋል ይላሉ፣ አብሮት የሚጓዙ። كما في صحيح البخاري من حديث أن النبي صلى الله عليه وسلم قال ለደጃል እኮ ነጭ ወተት የመሰለ ወንዝ ይከተለዋል፣ ወናራ የሚቀጣጠል እሳትም በየሄደበት አብሮት ይበራል። ነቢዩ ምን አሉ ግን? የደጃል ውሃ የሚመስላችሁ ነገር እሳት ነው፣ እሳት የሚመስላችሁ ደግሞ ቀዝቃዛ ውሃ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ነው ደጃል ነዋ ሐቅን በውሸት የሚሸፍን፣ እሳት የሚመስል ውሃ ነው፣ ውሃ የሚመስል እሳት ነው። በሌላ ሐዲሳቸው ላይ አላህ እንዴት እንዳሳውቃቸው ስለዚህ ክስተት ነቢዩ በጥልቀት ሲናገሩ ምን ይላሉ? ላአነ አሉ። የረሱልን ቀውል ስሙ። እኔ እኮ ደጃል ይዞት ከሚንቀሳቀሰው ነገር ከደጃል በላይ አውቃለሁ አሉ። ተመልከት ረሱል ምን ያህል እንዳሳወቃቸው አላህ። ደጃል ይዞት የሚጓዘው ነገር አለ፣ ከደጃል በላይ የያዘውን ነገር ያውቀዋለሁ አሉ። ምን እንደሆነ አብረውት የሚጓዙ ሁለት ወንዞች አሉ። አንዱ ስታየው ነጭ ውሃ ነው አብሮት የሚፈሰው፣ የሚነድ የሚንቀለቀል እሳት ነው አንደኛው አሉ። ነቢያችን ምን አሉ? ከኔ ኡመት ይሄ ክስተት ከገጠማችሁ አሉ እሳት የሚመስለውን ይምጣና አሉ ረሱል ሰለላሁ ዐለይሂ ወሰለም ራሱን ዝቅ አድርጎ ይጠጣው አሉ። ቀዝቃዛ ውሃ ነው አሉ። እሳት የሚመስል የሚያስፈራችሁ አትፍሩ፣ አይናችሁን ጨፍናችሁ ግቡና እሳቱን ጠጡት፣ ቀዝቃዛ ውሃ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ አይነት ችሎታውላ የሚሰጠው ፍጡር ነው ደጃል። ደጃል የት ነው የሚገኘው? አሁን በዘመናችን አለን ሆይ ደጃል? የሚገርም ሐዲስ ሙስሊም ላይ የተዘገበው ላካፍላችሁ። ሐዲሱን ያስተላለፈችው ፋጢመቱ ቢንቱ ቀይስ የምትባለው ታላቁ ሰሐባ ናት። ምን ትላለች? አንዴ ቤት ቁጭ ብዬ እያለ ተጣሪ ተጣራ። አሰላቱል ጃሚዓ። አሰላቱል ጃሚዓ ማለት በእስልምና ታሪክ ለየት ያለ ክስተት ሲኖር የሚጠራበት የድል ጥሪ ነው። ትልቅ ጥሪ ነው። አሰላቱል ጃሚዓ ተሰብሰቡ ተባልነ። እየሮጠ ሰሐባው እንዳለ መስጂድ ገብተን ሞላን። እኔም ትላለች ከወንዱ ሶፍ ጥግ ነበርኩ። መጨረሻ የወንዱ ሶፍ እንዳለቀ የሴቱ ነው ከኋላ። እዛ ጋር ቁጭ ብዬ ነበር። ነቢያችንም ሰለላሁ ዐለይሂ ወሰለም ሶላታቸውን ጨርሰው እንዳበቁ ነቢያችን ሰለላሁ ዐለይሂ ወሰለም ጀለሰ ዐለል ሚንበሪ ወሁወ የድሐክ። ነቢዩ ሚንበሩ ላይ ወጡና የመገረም ፈገግታ ፈገግ እያሉ ሚንበሩ ላይ ወጥተው ቁጭ አሉ። እያንዳንዳችሁ በመስገጃ ቦታችሁ ቁጭ በሉ አሉ። ቁጭ አልን። ለምን እንደሰበሰብኳችሁ ታውቃላችሁ አሉ። አላህና መልእክተኛው የበለጠ ያውቃሉ አሉ። ቃል አደበኛ ናቸው። ነቢዩ ምን አሉ? እኔ እኮ ሊረግባ ምርኮ መጥቶ ማከፋፍሏችሁ ኑሮኝ አይደለም የጠራኋችሁ፣ ወላ ሊረህባ ወይም ጦርነት ኑሮ ተዘጋጁ ልዘምቱ ነው ልል አይደለም ይላሉ ሸርህ ሲያደርጉት ሙሐዲሶቹ። ወላኪን ጀማዕቱኩም የሰበሰብኳችሁ ተሚም ነዳሪ የሚባል ሰሐባ አለ። ተሚም ከሳቸው ፊት ለፊት ቁጭ ብሏል። ተሚም ነዳሪ ነሳራ ነበር፣ ክርስቲያን ነበር። እስልምናን ከኔ እጅ ተቀብሎ ዛሬ የሚገርም ታሪክ ነገረኝ። እሱ የነገረኝ ወሬ እኔ ስለ ደጃል ስነግራችሁ ከነበረው ጋር ስለገጠመ ገርሞኝ ልነግራችሁ ነው የጠራኋችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ነገረኝ። ይህ ተሚም ነዳሪ ክርስቲያን እያለ ከ30 ወጣቶች ጋር አብሮ ወደ አንድ ወንዝ በመርከብ ይሳፈራሉ። አንድ ወር ሙሉ እዛ ወንዝ ውስጥ ገብተው መርከቧን ማዕበል ያናውጣት ገባ። ወር ሳይወርዱ መጨረሻ ላይ ይሄ ማዕበል እየገፋ አንድ ወንዝ ዳርቻ ላይ ፀሐይ መግቢያ አካባቢ ይተዋቸዋል። ከዛም ምን ይላሉ እነዚህ ተሚም ነዳሪ ሰሐባውና አልሰለመም ያኔ ከ30 ጓደኞቹ ጋር ሆኖ ወደዚህ ደሴት ገቡ። የሆነ ደሴት የት እንደሆነ አላወቁትም እነሱ። ብቻ ወር ሲንገላቱ ቆይተው የሆነ ቦታ ነው ያረፉት። አንዲት እንስሳ አገኘቻቸው፣ ጸጉር የለበሰች ሙሉ ለሙሉ። የዚች እንስሳ ፊቷ ከኋላዋ ማይለይ፣ አካሏ ከለበሰው የጸጉር ብዛት ምኗ ማይለይ ለየት ያለች እንስሳ ናት። ከዛ ተገረምንና ማነሽ አንቺ አልናት ዝም ብለን። ይቺ እንስሳ መናገር ጀመረች። እኔ ሰላይ ነኝ አለች። እንስሳ እኮ ነው የምታናገራቸው። ደነገጥን አለ። ሰላይ ማለት ምንድን ነው አልናት። መልስ አልሰጠችንም። ሌላ መልእክት አመላከተችን። እናንተ ሰዎች ሆይ እዛ የአምልኮ ቤት ውስጥ የሚጠብቃችሁ አንድ ሰው አለ። የእናንተን ዜና ለመስማት እየጠበቃችሁ ነው። እኔን ትታችሁኝ ሂዱ አለች። ምን ይላል? ይቺ ሰው ስታናግረን ደንግጠን የሆነ ሰው አለ ስትለን ሸይጣን እንዳትሆን ፈርተን ጥለናት ወደዛ ቦታ ሄድን አለ። ሩጠን እዛ የአምልኮ ቤት ውስጥ ገባን። ፈኢዛ ፊሂ ስሙት፣ እዚህ በኋላ ስንገባ በህይወታችን አይተነው ማናቅ ግዙፍ ፍጡር ቆሟል። እንደሱም ተጠፍሮ የታሰረ አላየንም። እጁ ከአንገቱ ጋር ተጠፍሮ የታሰረ ግዙፍ ፍጡር፣ ከቁርጭምጭሚቱ እስከ ጉልበቱ በከባድ ብረት የታሰረ አንድ ፍጡር አየን። ግዙፍ ፍጡር። ወዮልህ አንተ ማነህ አልነው። እኔ ታስሬያለሁ፣ ማምለጥ አልችልም። የኔ ወሬ አያመልጣችሁም። ከነገርካችሁ በኋላ ግን እንዳትሸሹኝ የእናንተ ማንነት ንገሩኝ አለ። እኛም ባጭሩ ነገርነው። እኛ 30 ሁነን መርከብ ላይ የወጣን ለወር ተንገላተን ወንዝ ዳርቻ ላይ ማዕበሉ አምጥቶ የጠለን ሰው ነን። ከዛም መንገድ ላይ አንዲት እንስሳ አገኘን። እኔ ጀሳሳ ነን አለችን። ወደ አንተም አመላከተችን። ከዛም ይህ ሰው ጥያቄ ያቀረበላቸው፣ ይህ ግዙፍ ፍጡር የሻም አገር የተምር ዛፎች እንዴት ናቸው እስኪ ንገሩኝ አለን። ስለምንኛው ነው የምትጠይቀን አልነው። ተምሯ አሁንም ፍሬ እያወጣን ነው እንዴ አለን። ቁልና ለሁ ነዓም፣ አዎ ተምሯ አሁን ፍሬ እያወጣ ነው። ቃል ይህ ሰው ሲመልስ ምን አለ? እነዚህ የተምር ዛፎች የማያበቅሉበት ጊዜ እየቀረበ ነው አለ። ከዛም ጥያቄ አስከተለ። ቡሐይረት ጠበሪያ እስኪ ስለሱ ንገሩኝ፣ ስለ ወንዝ አለች፣ ስለ እሷ እስኪ ንገሩን አለን። ስለ የትኛው part ነው የምትጠይቀን አልነው። ይሄ ወንዝ ውሃ አለው እንዴ አለን። አዎ በጣም ብዙ ውሃ ነው ያለው አልነው። ቃል ይህ ሰው ምን አለ? ውሃዋ የሚደርቅበት ጊዜ እየቀረበ ነው። ይህ ሰው ምን አለ? ይሄ ወንዙ መድረቁ አይቀርም፣ የሚደርቅበት ጊዜ እየቀረበ ነው። አይን ዘገር፣ ስለ ዘገር ምንጭ እስኪ ንገሩኝ፣ ውሃ አለው እንዴ አላቸው። አዎ ብዙ ውሃ አለው። ሰዎቹሳ በዚህ ይዘራሉን? አዎ እየዘሩ ነው አልነው። ዝም አለን። ከዛ ምን አስከተለ? ወደ መሐይማን ህዝቦች ስለተላከው ነብይ እስኪያጫውቱን አለ። ቃሉ እነሱ ምን አሉት? ከመካ ወጥቶ እሱ እኮ አሁን የስሪብ መዲና ላይ ተቀምጧል አልነው። እነዚህ ነሷራዎች ናቸው፣ ክርስቲያን ናቸው። ግን አረባዊ አካባቢ ስላሉ ነቢዩ ሰለላሁ ዐለይሂ ወሰለም ተልከው የፈጸሙትን ድርጊት ስለሚያውቁ ነው የነገሩት። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ያን አካባቢ አረቡን አሸንፈው እንደተቆጣጠሩ ነገር ነው። ቃል ይህ ሰው ምን አለ? ይህ ክስተት ተከሰተ ሆነ እንዴ? አረቦችን አሸነፈ እንዴ አለን። ቁልና ነዓም አዎ አልነው። ከዛም ይህ ፍጡር ምን አለ? በእርግጥ ለነሱ እሱም መከተል እሺ ማለት ይሻላቸዋል አለ። ለነማን ነው የሚላቸው ይሄን? ለነ ተሚም ነዳሪ። ተሚም ያኔ ነሳራ ነው። እንግዲህ ወደ እስልምና የመራው ይህ ፍጡር ነው። ይህ ፍጡር ማን ነው ታዲያ? እኔ ስለ እኔ ማንነት ነግራችኋለሁ። እኔ ደጃል ነኝ። እኔ አላህ እንድወጣ የሚፈቅድብኝ ሰዓት ይደርሳል። እወጣና መሬትን እንዳለች አዳርሳታለሁ። 40 ቀን ነው አላህ የሚሰጠው። በ40 ቀን መሬትን አዳርሳታለሁ።
غير مكة وطيبة.
መካና መዲና ስትቀር አላቸው።
طيبة.
ሁለቱም መግባት አላህ ሐራም ለኔ አድርጎብኛል። መካና መዲና ልገባ በተሽከረከርኩ ቁጥር መላይኮች ከሳት የሆነ ሰልተን የተሳለ ሰይፍ ይዘው ያባረሩኛል። መሬትን ወጥቼ ያኔ አዳርሳታለሁ ሲል ይህን ታሪክ ነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ታሪክ ሚንበር ላይ ቁጭ ብለው ሲጨርሱ ምን አሉ? ሃዚሂ በብትራቸው መድረኩ እንዲየመቱ ሃዚሂ እቺ መዲና ናት አሉና ከዛም ለሰሐቦቹ ምን አሉ?
طيبة. طيبة.
አልነገርኳችሁም እንደ ይሄን ታሪክ አሏቸው። ቃሉ ነዓም፣ አዎ የአላህ መልእክተኛ ነግረህናል። ከዛም ነቢዩ አሁን ደጃል የሚገኝበት ቦታ በዚህ አካባቢ ነው የሚወጣ ሲሉ ጠቆሙን ይላሉ ሰሐቦቹ። ደጃል እንደ አብዛኛ ዑለሞች ስምምነት ከነቢዩ ዘመን ጀምሮ በህይወት እስካሁን ድረስ ይገኛል። ለምን አልወጣም? እሱ እንደተናገረው አላህ ውጣ እስከሚለው ድረስ፣ የመፈተኛው ጊዜ እስኪደርስ ድረስ ተዘግቶ ነው ያለው። ደጃል ከመውጣቱ በፊት ደጃል ምልክቶች ይኖሩታል። ሁለት ዋና ዋና ደጃል ወደ ፍጡራኑ ከመውጣቱ በፊት ሁለት ምልክቶች አሉት። እነሱን ላስታውሳችሁ። አንደኛ ደጃል መወሳት ያቆማል የሚወጣበት ዓመት አካባቢ። የኩሉ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ምን ይላሉ? ደጃል እኮ ወደ ኡመቶች አይወጣም ህዝቦቹ እሱም ማስታወስ እስካቆሙ ድረስ ቢሆን እንጂ። የመስጂድ ኹጥባ አድራጊዎች አኢማዎች ሚንበራቸው ላይ ቆመው ኹጥባ ሲያደርጉ የደጃልን ስም እስከረሱት ድረስ እንጂ። አመታት ደጃል የሚያወሰው ይጠፋል፣ ስሙ ይዋጣል። ያኔ ደጃል ይወጣል። ሁለተኛው ትልቁ ምልክት መልሐመቱል ኩብራ፣ ከትልቅ የሙስሊሞቹ የጦር ድል በኋላ ነው የሚወጣው። ሙስሊም ላይ በስፋት ተዘግቧል። አጠር ላርግላችሁ። ሙስሊሞቹ ከ80 ባንዲራ ይዘው ወይም 80 አገሮች ጋር ጦርነት ይገጥማሉ። ያኔ ሙስሊሞች በመጀመሪያ ቀን ይሸነፋሉ፣ ሁለተኛ፣ ሶስተኛ፣ አራተኛው ቀን ላይ ይላሉ ረሱል ሰለላሁ ዐለይሂ ወሰለም የዲን አልኢስላም ሰራዊት እንዳለ ይሳተፋል። እንዳልነበር አድርገው ነሳራሁን ያጠፉታል፣ እንዳለ ይገሉታል። ሐታ ይላሉ ረሱል የዚህን ያሟሟታቸውን ክብደት ሲናገሩ አንድ እርግብ እዚህ ተነስቶ እነሱን አልፎ ሳይሄድ የነሱ የጀናዛው ሽታ መሃል ላይ በገሎ ይጥለዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የመብዛታቸው መሞት ሸይጣን የሱ ሰራዊቶች እንደዛ ሲሸነፉ ሲሞቱ ሲያይ ይቆጣል። ሙስሊሞቹ ወደ ተቀረ የአውሮፓ ሀገር እንዳይዘምቱ አንድ ጥሪ ይጣራል አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ሙስሊሞቹን ሊያስደነግጥ። በጣም አላህ የሚፈሩ ሙስሊሞች የነበሩበት ዘመን መሃል ላይ ምን ይላል? ደጃል ቤተሰባችሁ ወጣባችሁ ይላቸዋል። ሙስሊሙ የያዙትን ገኒማ ይላሉ ይጥሉታል ደንግጠው። እንዳልኳችሁ ሸይ ደጃል ማውሳት አቁመው ነበር ለአመታት። ድንገት ይህን ስም ሲሰሙ ያውቁ ስለነበር ይደነግጣሉ። ወጣ እንዴ? 10 ጋላቢዎችን ይልካሉ ስለላ። ወጧል ሂዱ እስኪዩት። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን 10 ሰላዮችን ሲገልጹ ምን ይላሉ? እኔ እኮ የእነዚህን ጋላቢዎች ስማቸውን አውቀዋለሁ፣ የአባቶቻቸውንም ስም አውቀዋለሁ፣ የፈረሶቻቸውን color፣ እንደነሱ አይነት ጋላቢ ያኔ የለም ይላሉ። በጣም አላህ የሚፈሩ ትውልዶች ናቸው። እነዚህ 10ሮቹ አጣርተው ደጃል እንዳልወጣ ወሬው ተራ መሆኑን ይዘው ይመለሱና ወደ ቤቶቻቸው ሲበተኑ ይላሉ ረሱል፣ ደጃል ያኔ ይወጣል፣ መሬትን ያዳርሳታል። የት አቅጣጫ ነው የሚወጣው? ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ደጃል የሚወጣው በሻምና በኢራቅ መካከል ነው አሉ። በስተቀኝ ያበላሻታል መሬትን፣ በስተግራም ይበክላታል። ያ ዒባደላሂ ፈስቡቱ፣ እናንተ የአላህ ባሮች ጽኑ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጽኑ። ደጃል እንደወጣ የሚከተሉት እነማን ናቸው? መጀመሪያ የሁዶች ናቸው። የሁዳ ሁሌም ከሸር ጋር ነው የሚጠመጠመው። ይህንም ደጃልን የሚከተሉት ማን ናቸው? የሁዳዎች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሰሒህ ሙስሊም በተዘገበው ሐዲስ ላይ من حديث أنس بن مالك ምን ይላሉ? ደጃልን ይከተሉታል። 70,000 የሁዳያኖች ነው የሚከተሉት። የሁዶች እዚህ ጣል የሚያደርጉት የእምነት ልብስ አለ። ያን ያደረጉ 70,000 የሁዳ ይከተሉታል። ለምን ይመስላችኋል? መጽሐፋቸው ላይ በቅርቡ በወጣውም ዘገባ ላይ መሲህ ተላከ፣ ነቢዩላህ ዒሳ ነብይ ነው ብሎ ሲላክ ላ ዲቃላ ነው አሉ። እንግደለው ብለው ወሰኑ። ሊገሉትም አሰቡ። አላህ አነሳው፣ ሌላን ሰው ሰቀሉ። አሁን ትክክለኛው መሲህ ቃል የተገባልን ደጃል ነው ብለው ነው የሚያምኑት።
ስልጣኑ መሬትንም ባህርንም የሚያዳርስ፣ የይሁዳን ክብር የሚመልስ፣ ወንዞች አብረውት የሚፈሱ ፍጡር አላህ ይልክልናል ብሎ ያምናሉ። አያችሁት? ገይር ልመግዱብ ዐለይሂም ወለዳሊን፣ ሁለቱም መስመር ስተዋል። ለዚህ ምክንያት ሲባል ደጃልን የሁዶች በብዛት ይከተሉታል። ደጃል መሬትን ግን እየበከለ ምን ያህል የሚቆይ ይመስላችኋል? ነቢያችን ሰለላሁ ዐለይሂ ወሰለም አንተ የአላህ መልእክተኛ ናቸው ይላል። ደጃል ምን ያህል ነው መሬት ላይ የሚቆይ እንዲያጠፋል ናቸው? ነቢዩ ምን አሉ? 40 ቀን ነው የሚቆያሉ። 40 ቀን ግን ይለያል። አስከትለው ረሱል ምን አሉ? የመጀመሪያውን ቀን አላህ የዓመት ያህል ይለጥጠዋል አሉ። ጠዋት ነጋ የሚመሸው የዛሬ ዓመት ነው። ዓመት ያህል ይለጥጠዋል። አንዱን ቀን የወር ያህል ይለጥጠዋል። አንዱን ቀን የሳምንት ያህል ይለጥጠዋል። ሌላው 37ቱ ቀን ግን ልክ እንደናንተው normal ቀን ነው አሉ። ዓመት፣ ወር፣ ሳምንት፣ ከዛ 37 ቀን የዚህን ያህል ይቆያል። ሰሃቦች ደነገጡ። አንድ ቀን የዓመት ያህል ሲዘረጋ የአላህ መልእክተኛ ይሄ አንድ ቀን ዓመት ይሞላል የተባልነው ቀን አምስት ወቅት ሶላት ብንሰግድ ያብቃቃዋል እንዲህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አሉት? قال لا፣ ያማ አይበቃም፣ ቀኑን ወስመጥኑለት። አልመሽም ቢል አሁን የዙሁር ሰዓት ነው፣ አሁን አሱር ገባ፣ አሁን መግሪብ ቀን ነው እኮ፣ ዓመቱን ሁሉ ቀን ነው። ግን እንደዛ አርጋችሁ ቀድሩ ለሁ፣ ሰዓት አውጡለትና ተጓዙ ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ደጃል ቀበሐሁ ላህ እንዲህ ያበላሸ ለ40 ቀን ያህል መሬት ላይ ይቀመጣል። መሬትን ሁሉን ያዳርሳታል መካና መዲና ሲቀር። ነቢያችን ሰለላሁ ዐለይሂ ወሰለም አነስ ባስተላለፈው ሐዲስ ላይ ምን ይሉናል? ምንም አይነት እኮ መንደር የለም ደጃል በእግሩ የሚረግጠው ቢሆን እንጂ መካና መዲና ሲቀር ይላሉ። ምንም እኮ ደንበር ዳርቻ የለም መላይኮቹ ሶፍ ሰርተው እንዳይገባ የጠበቁት ቢሆን እንጂ ይላሉ። ደጃል ይመጣል፣ መሬትን ሁሉ አዳርሷል። ቻይና፣ ሩሲያ፣ አሜሪካ ሁሉም ገብቷል። የቀሩት መካና መዲና ናቸው። ሊገባ በዚህኛው ይዞራል፣ መላይካ ያባረዋል። በዛኛው ይዞራል፣ ያባረዋል። መግቢያ ሲያጣ ነቢዩ ምን ይላሉ? ሰበኻ የምትባል መዲና ዳርቻ ላይ ያለች ቦታ ናት። አሁን ጃሚዓት አልኢስላሚያ የኢስላሚ ዩኒቨርሲቲ የሚገኝበት ቦታ ነው ይላሉ ታሪኩ ሲናገሩ ዑለሞች። ደጃል መግቢያ ሲያጣ ሰበኻ ከምትባለው ቦታ ላይ እግሩን ሄዶ ያሳርፋል። አንዲት እግሩን ልክ ሲያሳርፍ መዲና ሶስቴ ትርገፈገፋለች። ትልቅ መሬት መንቀጥቀጥ ይነሳል ሶስት ጊዜ። ነቢዩ ምን አሉ? ይሄ መሬቷ ስትንቀጠቀጥ ፈርቶ ከሱ ልቀላቀል ብሎ ካፊሩና ሙናፊቁ ይወጣል። ነገር ግን በጣም የሚገርመው ክስተት ወጣቶችን በተለይ የሚመለከተው ይህኔ ይላሉ እዚህ ቦታ ላይ ሙስሊሞቹ መዲና እንደማይገባ አውቀው ደጃልን ከርቀት ያዩታል። የደጃል ሰራዊቶች ተከታዮች ከኋላ ቆመዋል። አንድ ጀግና ወጣት ይወጣል ይላል። ሁለቱም እየተያዩ ደግ ሰው ሳሊሕ የሆነ ወጣት ይወጣለታል። ከመዲናዎቹ ለቆ ይወጣል፣ ወደ ደጃል ይሄዳል። ያኔም የደጃል ሰራዊቶች በመሳሪያ ይቀበሉታል። የት ነው ምተድ የት ነህ ሲሉት ፈየቁሉ ይሄ ሙእሚን ምን ይላል? ወደዚህ ወደ ወጣው ሰው ነው የምሄደው ጌታ ነኝ እያለ ወደሚጣራው። እነዚህ ሰዎች ምን ይሉታል? በእኛ ጌታ አታምንም አንተ እንደ ይሉታል። ጌታቸው ማን ነው? ደጃል ቀባሐሁሙላህ በፈተናው ወድቀው የተከተሉት ናቸው። የእኛ ጌታ አላህ የሚደበቅ አይደለም ይላል። ከዛ ይቆጡና እንግደለው ይላሉ። ሊገሉት ሲሉ አንደኛው ለአንደኛው ምን ይላል? አትግደሉት፣ ጌታችሁ ያኒ ደጃል ከኔ ውጭ ማንንም ሰው አትግደሉ አላላችሁም? በዚህ ይስማማሉ። ወደ ደጃል ይዘውት ይቀርባሉ። ከደጃል ፊት ይህ እንደቀረበ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ይህ ሰው ከደጃል ፊት ለፊት እንደቀረበ ምን ይላል መሰላችሁ? አዩሃ ናስ፣ እናንተ ህዝቦች ሆይ ይሄ እኮ ረሱል የነገረን ደጃል ነው፣ እንዴት ትከተሉታላችሁ? ካፊር የሚለውን ጽሑፍ አታዩም እንዴ? መጮህ ይጀምራል። ደጃል ይቆጣል። ሰራዊቶቹን ያዛል። እሰሩት ይላል። ይታሰራል። መሬት ላይ ያነጥፉታል። ሹጁህ ግንባሩን ፈንክቱት፣ ይፈነክቱታል። መሬት ላይ ያስተኙና ጀርባውን በኃይል ይመቱታል። እመንብኝ ይለዋል። ላ አንተ ደጃሉ ካዚብ፣ አንተ ውሸተኛው ደጃል።
ከዛ ሰይፍ ያመጣና ከሁለት ይሰነጥቀዋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከሁለት ይከፍለዋል። ከዛም ደጃል በሁለቱ ቁራጮች መሃል ከዛ ወደዚህ ይመላለስና ቁም ተነስ ይለዋል። አካሉ ይገጥምና ሰው ሆኖ ይነሳል ይላሉ። አቱእሚኑ ቢ አታምንብኝም ይለዋል። ይሄ ወጣት ምን ይላል? ወላሂ መዝደድቱ ቢከ ኢላ በሲረተን፣ የበለጠ እርግጠኝነት ነው የጨመርክልኝ። አዩሃ ናስ እናንተ ሰዎች ሆይ ይህ ደጃል ነው፣ ከኔ በኋላ ማንንም መግደል አይችልም ይላቸዋል። ደጃል ይቆጣና ሰይፍ አውጥቶ አንገቱን ሊቀላው ሲል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አላህ እዚህ ወጣት አንገት ላይ ነሐስ ያለብሰዋል አሉ። ቢገዘግዘው ማረድ አልቻለም። ምን ያድርግ? ህዝቡ ሊክደው ነው። እጁና እግሩን ያነሳና ከሱ ሳት ላይ ይጨምረዋል፣ ሳት ውስጥ ይከተዋል። የወደቀው ጀነት ውስጥ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ይሄን ሐዲስ ሲጨርሱ ምን አሉ? ይህ ሰው በዓለማት ጌታ ዘንድ ታላቁ መስካሪ ማለት ይህ ወጣት ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ወጣት እንዳለው ደጃል ከዚህ በኋላ የመግደል እድሉ ይነፈጋል። አሁን የሚገልበት ሳይሆን የሚገደልበት ሰዓት ይደርሳል። እሱን ለመግደል አላህ ለየት ያለ ተአምር መሬት ላይ ያስከስታል። ነቢ ዒሳ ዓለይሂ ሰላም ይወርዳሉ። ነቢ ዒሳ የሁዶች ገደልነው አሉ። አላህ ረገማቸው። ወቀውሊሂም ኢና ቀተልና አልመሲሐ ብነ መርየም፣ የመርየምን ልጅ ዒሳን ገደልነ በማለት ንግግራቸው ረገምናቸው። ወማ ቀተሉህ አልገደሉትም፣ ወማ ሰለቡህ አልሰቀሉትም፣ ወላኪን ሹቢሃ ለሁም ለነሱ ተመሰለላቸው። ሌላን ሰው አላህ አስመስሎ ሰጣቸው፣ ያን የገደሉት። ወኢነ ለዚነ እኽተለፉ ፊህ ለፊ ሸክን ሚን አይ ሚን ቀትሊ፣ እነዛ በዒሳ ጉዳይ የተለያዩት ከሱ ከመገደል በጥርጣሬ ውስጥ ናቸው። ወማ ቀተሉሁ የቂና በእርግጠኝነት አልገደሉትም። ካልገደሉት ነቢ ዒሳ የት ሄደ? በል ረፈዐሁ ላሁ ኢለይህ አላህ ወደ እሱ ወሰደው፣ አላህ አነሳቸው ወደ ሰማይ። ወካነ አላሁ ዐዚዘን ሐኪማ አላህም ጥበበኛና አሸናፊ ነው። ነቢ ዒሳ ሊገሉት ሲያሰሩ አላህ ስብሓነሁ ወተዓላ ወደ ሰማይ ወሰደው፣ አልገደሉትም። ዙሮ ይመጣል። መምጣቱም የቂያም ቀን መገለጫ ምልክት ነው። አላህ ይህን ቁርአን ላይ ለዕልሙን ሊሳዓ እሱ እኮ ለቂያም ቀን መድረሱ መገለጫ ነው አለ አላህ። ይሄን ቁርአን ሙጃሂድና እብኑ አባስ ሲፈስሩ ምን ይላሉ? أي نزول عيسى أمارات وعلامات على قيام الساعة፣ የነቢ ዒሳ መውረድ እኮ የቂያም ቀን ምልክት ነው ይላሉ። ነቢ ዒሳ ይወርዳል። ነገር ግን ወርዶ ደጃል የሚገለው እሱ ነው። ግን ነቢ ዒሳ መሆኑን በምን እናውቃለን? ነቢያችን ሰለላሁ ዐለይሂ ወሰለም አሁንም በሚገርም ሁኔታ ምልክቶች ይሰጡን። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ሰሉ ዐላ ረሱሊላህ። ነቢያችን አቡ ዳውድ ባስተላለፉት ከአቡ ሁረይራ ይዘው ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ይላሉ? በእኔና በነቢ ዒሳ መካከል እኮ ሌላ ነቢይ የለም፣ ወደ እናንተ ይወርዳል ደጃል ለማጥፋት። ነቢ ዒሳ ሲወርድ እወቁት፣ ምልክት እሰጣችኋለሁ። መካከለኛ ቁመት ነው ያለው። ረዥምም አይደለም፣ አጭር አይደለም፣ ቀጭንም አይደለም፣ ወፍራም አይደለም፣ መካከለኛ ነው። ነቢ ዒሳ ዓለይሂ ሰላም ወደ ቅላትና ወደ መንጻት ይቃጣዋል የፊቱ color። شوف ረሱል እንዴት እንደሚያስቀምጡልን። ሲወርድ እሱ ነው አይደለም እንዴት እንደምታውቀው። ራሱ ጸጉሩ ስታዩት ውሃ የሚፈስ ይመስላል፣ ውሃ ሳይነካው ይላሉ። በጣም የሚያበራ ጸጉር ነው አላህ የሰጣቸው። ሰሐሐሁ ናስረዲን አልአልባኒ። ሌላ ሙስሊም በተዘገበው ሐዲስ ላይ ሌላ መገለጫ የነቢ ዒሳን ረሱል ስ ሰለም ሲሰጡ ምን ይላሉ? ዲመሽቅ ሻም ሀገር የሚገኘው መናረት ልበይዳ አካባቢ ነቢ ዒሳ ይወርዳል። شرقي دمشق፣ ምስራቃዊ ዲመሽቅ አካባቢ አሉ። ሁለት ልብሶች ለብሶ ይወርዳል አሉ። ነፃ ቡል ያለ ነገር። ነቢ ዒሳ ይሄን ልብስ ነው ለብሰው የሚወርዱት። ممسرتين ተብሶ በሌላ ሐዲስ ተነግሯል። ሁለት ልብስ ለብሶ ይወርዳል። ከላይ አንድ፣ ከታች አንድ። ሁለት ልብስ ለብሶ ይወርድላችኋል። እጆቹን ከሁለት መላይካ ክንፍ ላይ አስቀምጦ ራሱ ሲጎነበስ እንደ ውሃ ነገር የሚፈስ ያለ ይመስላችኋል። ቀና ሲያረገው ጸጉሩን እንደ ሉል ጸጉሩ እንዲህ ይተኛል ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ነቢ ዒሳ ደጃልን ለመግደል ይመጣሉ። ልክ ስናያቸው በምን የምናውቃቸው? በዚህ ሲፋቸው ነው። አለባበሳቸው፣ ጸጉራቸው፣ ቁመናቸው፣ ከለራቸው ረሱል ያስቀሩታል ሰለላሁ ዐለይሂ ወሰለም። መቼ ይወርዳል ሰዓቱ? ሰዓቱ ደጃል ዲመሽቅ አገር ገብቶ ወጥቷል። ሙስሊሞቹ መህዲ ነበር በእነሱ ዘመን። መህዲ አላህ አኺሩ ዘመን የሚልከው ፍትሃዊ ንጉስ ነው። መህዲ ሙስሊሞቹን አሰልፎ የደጃልን ሰራዊት ለመጋፈጥ ቁመው እያሉ ፈበይነማ ሁም ዩሰፉነ ሱፉፍ ይላሉ ነቢዩ ስ ሰለም። ተሰብስበው ደጃልን ለመዋጋት ሰልፍ ይዘው እያለ إذ أقيمت الصلاة፣ ሶላት ትቆማለች። ምን ሶላት? የሱብሒ ሶላት። ልክ ሶላት ሊሰግዱ መህዲ ኢማም ሆኖ ሲገባ ينزل عيسى ይላሉ ነቢዩ ስ ሰለም። ነቢ ዒሳ በመላይካ ተይዞ ወደ መሬት በገለጹት ግልጸት ይወርዳል። በጣም ይደናገጣሉ። የአላህ መልእክተኛ ረሱል የነገሯቸውን ሐዲስ ያስታውሳሉ። ሙእሚኑ ተክቢራ ያደርጋል። الله أكبر፣ لا إله إلا الله፣ صدق الله وصدق رسوله። የአላህ መልእክተኛ እውነት አሉ። ይኸው ዒሳ ወረደ፣ መሃላቸው ይወርዳል እያዩት። ይህኔ መህዲ ሲያየው ኢማም ሊገባ የነበረው ወደ ኋላ ይሸሽና تعال صل بنا፣ አሰግደን ሱብሒን ይለዋል። ነቢዩላህ ዒሳ ምን ይላል? لا፣ እናንተ የነቢ ኡመቶች አንዳችሁ በአንዳችሁ ላይ ናችሁ መሪ። تكرمة الله لهذه الأمة፣ ለእናንተ ልቅና አላህ ያደረገው ነው። እኔ ኢማም አልሆንም፣ ተከትዬ ነው ምሰግድ ይላቸዋል። ነቢ ዒሳ أول صف ቁሞ መህዲ ፊት ለፊት ገብተው ሱብሒን ሶላት ይሰግዳሉ። ከነቢ ዒሳ ጋር የሚሰግድ ትውልድ ይመጣል። الله أكبر፣ سبحان الله። ከዛም ሱብሒን ሶላት ሰግደው እንደጨረሱ ነቢ ዒሳ በሩን ክፈቱት ይላቸዋል። ዋናውን በር ሲከፍተው ደጃልን ከርቀት ያየዋል። ነቢ ዒሳ ያባረዋል፣ እሱ ይሮጣል። መጨረሻ ላይ ነቢዩ ስ ሰለም ባቡ ሉድ፣ ሉድ የሚባል በይተል መቅዲስ በር ላይ ያገኘዋል ይላሉ። እዚህ ላይ የሚገርም ክስተት ይከሰታል። ደጃል ነቢ ዒሳን ኢየሱስን ሲመለከተው መቅለጥ ይጀምራል አሉ። ልክ ጨው ውሃ ውስጥ እንደሚሟሟው መቅለጥ መሟሟት ይጀምራል። ነቢዩ ምን አሉ? ቢተወው ቀልጦ ውሃ ሆኖ ይጠፋ ነበር አሉ። ነገር ግን አላህ በሳቸው እጅ ገሎ ለሰዎቹ እንደሞተ ሊያሳይ ነቢ ዒሳ ይሄዱና በጦር ይሄን ደጃልን ይዘው ይገሉታል። ይገሉትና ደሙን ወደ ህዝቦች እያሳዩ ላኢላሃ ኢላላህ ምን ይላሉ? ይኸው ይህ ፍጡር ሞተ፣ ጌታ አይደለም፣ አላህ ደግሞ ሕያው የማይሞት ነው ይላሉ ነቢ ዒሳ ዓለይሂ ሰላም። ፈተናውን አላህ በዚህ መልኩ እንዲጠናቀቅ ያደርገዋል። የደጃል ከባዱ ፈተና። ነቢ ዒሳም እሱን ከገደሉ በኋላ ዞር ሲሉ እነዛ ሙስሊሞች ችግር ያንገላታቸው፣ ረሃብ ይጉዳቸው፣ ፊቶቻቸውን እየደባበሰ በጀነት ውስጥ ያላቸውን ደረጃ ይህን ፈተና በማለፋቸው የሚጠብቃቸውን ደረጃ ይነግራቸዋል ነቢ ዒሳ ዓለይሂ ሰላም። الله أكبر፣ ما أعظم هذا الدين። ነቢያችን ስ ሰለም እንዲህ ነው በግልጽ ያስቀመጡልን። ነገር ግን ደጃል ይመጣል። ሲመጣ የምንጠበቅበት ሙንጂያት የሚያድንኑን ነገሮች ጥቆማ አደርጋለሁ ኢንሻአላህ። አንደኛ ነቢያችን ስ ሰለም ደጃልን ያየው ሰው ሱረቱል ከህፍን ይቅራበት ይላሉ። يقول النبي صلى الله عليه وسلم كما في صحيح مسلم፣ ደጃልን እኮ ከእናንተ መሃል ያገኘው ሱረቱል ካህፍን ይቅራበት አይጎዳውም አሉ። የመጀመሪያው ሱረቱል ካህፍ አለ አይደል? ያም መቅራት። በሌላም ሐዲሳቸው ላይ ሶሒህ ሙስሊም ላይ من حديث أبي الدرداء يقول النبي صلى الله عليه وسلم ከሱረቱል ካህፍ የመጀመሪያዎችን 10 አንቀጽ የሐፈዘ አላህ ከደጃል ይጠብቀዋል። ሁለተኛው ከደጃል የምንጠበቅበት ዱዓ ነው። ነቢያችን ስ ሰለም ሶላት ስንጨርስ የመጨረሻው ድቡር ላይ እንድንል ያዘዙ ምንድነው? اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المسيح الدجال ومن فتنة المحيا والممات። ከደጃል ፈተና ጠብቀን ዱዓ ለሚባል ሶላት መጨረሻ ላይ። ሶስተኛው ከደጃል የምንጠበቅበት ከመጣ يقول النبي صلى الله عليه وسلم كما في البخاري ሰዎች አሉ ደጃል ከመጣባቸው ወደ ተራራ ሽሹ ይላሉ። አንዱ መንገድ ምንድን ነው? መሮጥ። መጣ ደጃል ከተባለ ቁመ መጋፈጥ አይደለም። ነቢዩ ምን አሉ? ይሸሽ ነው። ምነው አሉ ረሱል ስ ሰለም፣ አንዱ ሙእሚን ነኝ እጋፈጠዋለሁ ብሎ ይመጣል አሉ። ከዛ ተአምራቶች ያሳየዋል፣ በዛ ይማረክና ይከተለዋል አሉ። ስለዚህ አትቅረቡ፣ ደጃል መጣ ሩጠ ተራራ ውጣ አሉ ረሱል ስ ሰለም። ስለዚህ ያ ዘመን ላይ የሚደርስ ትውልድ ይሄ ትምህርትም ከደረሰው ያስታውስ። ደጃል መጣ ከተባለ ሩጫ ነው ወደ ተራራ ኢንሻአላህ።